ሰላም ሰላም ውድ የፋኖስ ኢትዮጵያ ቤተሰቦች እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ ብያለሁ። እንግዲህ በዛሬ ትምህርታችን ደግሞ ባለፈው ያቋረጥነው የአማርኛ ትምህርት ነበረ፣ ከሱ እንቀጥላለን ማለት ነው። እንግዲህ ትላንትና ስንማር ከሀ እስከ ሸ ያሉ ፊደላቶችን አይተናል። አሁን ደግሞ ከሸ ቀጥሎ ያሉትን ፊደላቶች በዚህ በኩል ፊደላቶችን እንጽፋለን፣ በዚህ በኩል ደግሞ ቃላቶችን እየመሰረትን እንማራለን ማለት ነው። ስለዚህ እስከ መጨረሻው አብራችሁ እየጻፋችሁና እያነበባችሁ መቆየት ይኖርባችኋል ማለት ነው። መጀመሪያ እዚህ ጋር አማርኛ የትምህርት አይነታችን እንጽፋለን። ከዛም ከሸ ቀጥሎ ቀ ስለሆነ የሚከተለው ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ ትላላችሁ ማለት ነው። ቆ ከቀ ቀጥሎ ሸቀ በ ነው የሚሄደው። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ ትላላችሁ ማለት ነው። ከዛ ሸቀ በ ከዛ ተ፣ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ ታረጋላችሁ። ከዛ ከተቀጥሎ ቸ እንጽፋለን። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ ቾ ታረጋላችሁ ማለት ነው። እሺ ከዚህ ቀጥሎ ከቀ በ ተ ቸ ሀ ሀ ምንላት ፊደል ትከተላለች ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ሆ እንላለን ማለት ነው። ከሀ ቀጥሎ ሀ ነ ነ ነው የሚከተለው። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ ኖ ትላላችሁ ማለት ነው። ከነ ቀጥሎ ኘ ኘ ይከተላል። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ ኞ ትላላችሁ ማለት ነው። ከኘ ቀጥሎ ሀ ነኘ አ አ ይከተላል። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ኦ ይላል ማለት ነው። እሺ ስንት ፊደል ማለት ነው? 1 2 3 4 5 6 7 8። ያው እነዚህን ስምንት ፊደላቶችን ካየን ያው ቃላት ምስረታውን በደንብ እያየን ስለምንቀጥልበት ይበቃናል ማለት ነው። እሺ ይህን አንዴ ወደ ታች እና ወደ ጎን እናነባቸዋለን። ከዛ ቃላት ምስረታ እንቀጥላለን ማለት ነው። እሺ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። እሺ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። አሁን እዚህ ጋር እቺ ህ ምንላትና እቺ ሀ እንዳይመሳሰልባችሁ። እቺ ቅጥያ ነው የተጨመረባት። እዚህ ጋር ግን እጥፍ ያለ ቅንፍ የሚመስል ምልክት ነው የተጨመረው ማለት ነው። እሺ ሀን አይተናል። ወደ ነ። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። Okay። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ። መልካም። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። መልካም። አሁን ወደ ጎን አንብበናል ማለት ነው። እንግዲህ ወደዚህ ሰባት ናቸው። ያው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። እያንዳንዱ ወደ ጎን ሰባት ናቸው። ከዛ ደግሞ ወደታች እናነባቸዋለን። ያው ወደታች ሙሉ የአማርኛ ፊደል 34 ናቸው። ወደ ጎን ሰባት። ነገር ግን ስምንተኛ ፊደሎችም አሉ። ይሄ ውስብስብ ፊደላት የምንላቸው ማለት ነው። እነማን ናቸው እነዚህ ፊደሎች? ለምሳሌ ሏ፣ ሟ፣ ሷ፣ ሯ፣ ሷ፣ ሿ፣ ሿ፣ ቋ፣ ቧ፣ ቷ፣ ቿ፣ ኋ፣ ኗ፣ ኟ፣ ኟ፣ እ፣ ኳ ይቀጥላል። ሁሉን ከምጨርሰው ይሄን አይነት ፊደሎች አሉ። ስምንተኛ ላይ ምንጨምራቸው ማለት ነው። ሏ፣ ሟ፣ ሷ፣ ሯ፣ ሷ፣ ሿ፣ ቋ፣ ቧ፣ ቷ፣ ቿ፣ ኋ፣ ኗ፣ ኟ፣ እ፣ ኳ፣ ኋ እያልን እንቀጥላለን እስከ መጨረሻው ማለት ነው። እና የሌላቸው አሉ አንዳንድ ፊደላች። ለምሳሌ ወ የለውም፣ አ የላትም፣ ሌሎችም ይኖራሉ። ለምሳሌ ሌላ ማን? ይችኛዋ ሀ የላትም፣ እቺ ማለት ነው። ይቺ ብዙ የላትም። ይችን በዚች ቦታ ይችን ነው የምንጠቀመው፣ አሊያም ደግሞ ይችን ነው የምንጠቀመው ማለት ነው። ሌሎችም ይኖራሉ። ለምሳሌ ከዚህ ውስጥ የዘለልኩት ካለ ኋ፣ ሏ፣ ሟ፣ ሷ፣ ሯ፣ ሶ፣ ሿ፣ ቋ፣ ቧ፣ ቷ፣ ቿ፣ ኋ፣ ኗ፣ ኟ፣ እ፣ ኳ፣ ኋ፣ ወ፣ ኦ፣ ዩዋ። ዩዋ የምንለውም የለም። የ የላትም፣ የ የላትም። የዘዠ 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 እሺ ዠ የዘዠ ገጠ ደጀ ደጀ ገጠጨ ጰ ጸ ጸ ጸ የላትም ይችኛዋ ማለት ነው። በቃ እቺ ጸ። ስለዚህ የ፣ ወ፣ አና ጸ እንዲሁም የመጀመሪያው ሀሌታ ውሃ የላቸውም። ሌሎች ግን almost አላቸው ማለት እንችላለን ማለት ነው። So ስምንተኛ ፊደሎችን በጣም ወሳኝ ፊደሎች ናቸው፣ እናያቸዋለን። ግን በዋናነት አሁን የፊደል ገበታ ሲጠና ሰባቶችን እናጠናና መጨረሻ ላይ እነዛ በሌላ ክፍለ ጊዜ ትምህርታቸው ይሰጣል ማለት ነው። So በዛ መንገድ ስለምናያቸው ብዬ ነው። እነዚህ አያስፈልጉም አሁን ለጊዜው። ስለዚህ እሺ እነዚህ አያስፈልጉንም። አሁን ምንድነው የምናደርገው? እታች እንቆጥራቸዋለን ማለት ነው። እዚህ እንጀምር። ቆ፣ ቦ፣ ቶ፣ ቾ፣ ሆ፣ ኖ፣ ኞ፣ ኦ፣ ቅ፣ ብ፣ ት፣ ች፣ ህ፣ ን፣ ኝ፣ እ፣ ቄ፣ ቤ፣ ቴ፣ ቼ፣ ሄ፣ ኔ፣ ኜ፣ ኤ፣ ቃ፣ ባ፣ ታ፣ ቻ፣ ሃ፣ ና፣ ኛ፣ አ። እሺ ቂ፣ ቢ፣ ቲ፣ ቺ፣ ሂ፣ ኒ፣ ኚ፣ ኢ፣ ቁ፣ ቡ፣ ቱ፣ ቹ፣ ሁ፣ ኑ፣ ኙ፣ ኡ፣ ቀ፣ በ፣ ተ፣ ቸ፣ ሃ፣ ነ፣ ኘ፣ አ እንላለን ማለት ነው። Okay፣ አሁን እነዚህን ፊደሎች ማየት ችለናል ማለት ዛሬ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8 ፊደላቶችን አይተናል ማለት ነው። Okay፣ አሁን ደግሞ ምን እናደርጋለን? እዚህ ጋር ያለውን እንትን እንላለን። Okay፣ አሁን እዚህ ጋር ቃላቶችን እንጽፋለን ማለት ነው። Okay፣ ከዚህ እንጀምር። ቆ ቅ ቆቅ ማለት እንችላለን። እሺ፣ ቆ ቅ ከሁለት ፊደል ማለት ነው። ቆ ቅ። እሺ፣ ቆቅ። ሌላኛው ቃ ቃ ሁለቴ በመጻፍ ቃቃ ማለት እንችላለን። ቃ ቃ ቃቃ ማለት ምን ማለት መሰላችሁ? ሳሳ ሳሳ ማለት ያው የሆነ የኔ ማለት ሳይሆን ተመኘ የሚለውን ያሳያል። ቃቃ ማለት ይሆናል። አሊያም ደግሞ መወጠርም ቃቃ ማለት ነው። የሆነ ነገርን እንደዚህ ስትወጥሩ መቃቃት ይባላል ማለት ነው። Okay፣ ይሄ ሌላኛው ደግሞ በፀሐይ ነገሮቹ እንደዚህ ሲፈረካከሱ ይቃቃል፣ ተፈረከሰ ለማለትም ይሆናል ማለት ነው። Okay፣ እሺ፣ ሌላኛው ቃቃ ማለት ችለናል። እሺ፣ ቄ ቄ ብ ቄብ ማለት ትችላላችሁ። ቄ ቄብ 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 እንቁላል መጣል ያልጀመረች ዶሮ ቄብ ትባላለች። ቄብ ለበግም ለፍየልም ቄብ ይባላል። እንደዛ አይነት ገና የሆኑ ማለት ነው። እሺ፣ ሌላኛው ቱ ቱ ታ ቱታ ቱ ታ ቱታ ቱታ ማለት ይቻላል። እሺ እሺ፣ ቱታ ማለት ትችላላችሁ። ታ ታ ች ታች ታ ች ታች ታች ማለት ትችላላችሁ። Okay፣ ከዛም ባለፈ እሺ ባለ ሁለት ነው አሁን የምጽፍላችሁ፣ በኋላ ባለ ሶስት እንቀጥላለን። እሺ፣ ቁ ቁ ቁና ቁና ማለት ትችላላችሁ። ቁና ቁ ቁና ያው እንደውም በዛው ቀና ማለት ቻልኩኝ። ቀና ማለት ትችላላችሁ። ቁና ቀና ቁና ማለት ትችላላችሁ። ቀና ቁና ማለት ትችላላችሁ። እሺ፣ ቅ ትሉና እዚች ጋር ቅ ትሉና ን ን ቅን መሆን ይችላል። ቅ ን ቅን ያው ቅ ን ቅን። እሺ፣ ሌላኛው ተ ትሉና እዚች ጋር ተ ተ ኛ ተኛ ተ ኛ ተኛ ተኛ ማለት ትችላላችሁ። እሺ፣ እንጨምር፣ ቦታ ስላለን እንጨምር፣ ምክንያቱም በጣም ብዙ መመስረት ስለምንችሉ ማለት ነው። እሺ፣ ይህን ካልን አሁን ደግሞ ቻ ቻ ት chat ማለት ይቻላል። ቻ ት chat chat ማለት የእንግሊዝኛ ቃል ነው፣ ማውራት ማለት ነው። ግን በአማርኛ ስለምንጠቀመው ማለት ነው። Chat ማውራት ነው። እሺ እሺ፣ ከዛ እሺ፣ አሁን እያሰብኩ ነው፣ ምክንያቱም ያው አንዳንዴ ማሰብ ይፈልጋል። ት ት ቶ ትቶ ት ቶ ትቶ ትቶ ለቆ ማለት ነው። ትቶ ማለት እሺ ትቶ ወይ ደግሞ መተው ምንድን ነው? ሌላ ተመሳሳይ ቃል መተው ማለት ይሁንታን መፍቀድ ማለት ነው። ፈቅዶ እንደማለት ነው። እሺ ከዛ በቀ ብንፈጥር ብዙ እናገኝ። ቂ ትሉና ወይ ደግሞ ቅ ትሉና ቅቤ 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 ማለት ትችላላችሁ። እሺ ቅቤ። እሺ በትሉና በ በ በእኛ በእኛ ሶስት ሆነብኛ በእኛ የሚለው። እሺ እ እ ና እና እ እና እና ማለት ትችላላችሁ። እና ማለት ትችላላችሁ። እሺ ሌላኛው እና። እሺ በማን ነው ብዙ ቃል ያልመሰረት ነው? እሺ እዚህ ጋር በአ ብዙ በአ ቤቶች አልመሰረት። ለምሳሌ ኡ ኡ ኡ ኡ እንላለን። ኡ ኡ ለመጮህ በጽሁፍ ለመጮህ እየጻፋችሁ ከሆነ ኡኡ ማለት ትችላላችሁ። አረ ኡኡ እንላለና ይሄ ማለት ያው comment ላይ አሁን እንደዚህ ኡኡ ካላችሁ ማለት ጩኸትን እንደዚህ ነው የምንጽፈው ማለት ነው። እሺ ሌላኛው እሺ አሁን እዚህ ጋር ቁ ቁና ብለናል። ቃ ቃ አግኛ እዚህ ጋር አግኝቻለሁ። ቃ ቃ ከዛ ደግሞ ኘ እዚች ጋር ማለት ነው። ቃኘ ቃኘ ቃ ኘ ቃኘ አየ ፈተሸ ማለት ነው። ቃኘ ቃኘ። Okay እሺ ቃኘ ብዙ ይኖራል ጊዜ ምናልባት። እሺ ቄ እዚህ ጋር ማለት ትችላላችሁ። ን ብላችሁ ንቄ ንቄ ማለት ትችላላችሁ። ን ንቄ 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 ማለት ትችላላችሁ። አንድን ጨምር አንድን ጨምር። ቅ ቅ ብላችሁ ብ ቅብ ቅብ አላልንም ማለት ቅብ አላልንም እስካሁን። ቅ ብ ቅብ ቅብ ማለት ትችላላችሁ ማለት ነው። ስለዚህ ከዚህ ላይ አሁን በደንብ ከጻፍኩኝ በጣም ብዙ መጻፍ እችላለሁ፣ ግን እያሰብኩ ከሚሆን እነዚህን ካያችሁ ካየ እናንተ ደግሞ ይህን ጽፋችሁ ከጨረሳችሁ በኋላ ደብተራችሁ ላይ እያሰባችሁ ብዙ መጻፍ ትችላላችሁ ማለት ነው። ከዛ ባለፈ ግን አሁን የምንሄደው ባለ ሶስት ፊደሎችን ነው። አሁን እዚህ ላይ የጻፍናቸው በሙሉ ባለ ሁለት ፊደሎች ናቸው። ያው ቆ ቅ፣ ቃ ቃ፣ ቄ ብ፣ ቱታ፣ ታች፣ ቀና፣ ቁና፣ ቅን፣ ተኛ፣ ታች፣ ትቶ፣ ቅቤ፣ እና፣ ኡኡ፣ ቃኘ፣ ንቄ፣ ቅብ ማለት ትችላላችሁ ማለት ነው። Okay እነዚህን ካላችሁ አሁን ቀጣይ የሚቀረን ምንድነው? ባለ ሶስት ፊደላቶችን ባለ ሶስት ፊደል ቃላቶችን መጻፍ ነው። እነሱንም በተመሳሳይ ከዚህ ላይ ነው የምናወጣቸው ማለት ነው። እሺ ለምሳሌ በትሉና በታች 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 ማለት ትችላላችሁ። እሺ በታች ማለት እችላለሁ። ት ት ን ኝ ት ን ኝ አያችሁ፣ ትንኝ ትንኝ ማለት ትችላላችሁ። ሌላኛው ብ ብ ና ኝ ብ ና ኝ ብናኝ ብናኝ ማለት ትችላላችሁ። እሺ ት ት ች ት ማለት ትችላላችሁ።
ት ች ት ትችት ማለት ትችላላችሁ። እሺ ትችት። ከዛ እሺ እ እዚህ ጋር በቅድም የሞከርኩት ማለት ነው። በእኛ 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 ማለት ትችላላችሁ። በእኛ ማለት ትችላላችሁ። እሺ በ እሺ ቤ እሺ ቆይ ቅ ብ ቅብ ቅብ ቅድም ብለናል። እሺ ከዚህ ውስጥ ካሉት ለመጻፍ ነው። እሺ ቢ በቢ ምን ማለት እንችላለን? እሺ እዚህ ጋር ባለ ሶስት ትንሽ ብዙ እንትን የለም መሰለኝ። Okay ትችት ማለት ትችት ብለናል። ቾሆኖ በትኖ ማለት ትችላላችሁ። በ ት ኖ በትኖ በ ት በትኖ በትኖ ማለት ትችላላችሁ። በትኖ ማለት ትችላላችሁ። እሺ በጣም ብዙ ቃሎች አሉ፣ ግን ቶሎ አይመጡልኝም። እሺ ቅ ቅ ትሉና ቅ ትሉና ና ትሉና ት ቅናት ቅ ና ት ቅናት ቅናት ማለት ትችላላችሁ። ቅናት ማለት ትችላላችሁ። እሺ አሁንም እያሰብኩ ነው የምጽፈው። ብ በ እሺ እዚህ ጋር የተወሰነ እንጽፋለን። አሁንም እያሰብን ማለት ለእናንተም የማሰቢያ ጊዜ ይሰጣችኋል ማለት ነው። Okay እስኪ እዚህ ጋር ብንጽፍስ በ ቆ በቆ ብ በቆብ በቆ ብ በቆብ በቆብ ማለት ትችላላችሁ። እሺ በታኝ በታ እሺ ኝ በታኝ በታ ኝ በታኝ ማለት ትችላላችሁ። በታኝ ማለት ትችላላችሁ። እሺ ቀ ዋው እዚህ ጋር የቀቤት ማለት ነው። ቋ የሚባል አለን። ቋ የሚባል ስምንተኛ ፊደል ያልኳችሁ ማለት ነው። እሱን ተጠቅማችሁ ቋ ን ቋ ቋ ን ቋ ቋንቋ ማለት ትችላላችሁ። እሺ እ እ ና ት እ ና ት እናት ማለት ትችላላችሁ። እናት። እሺ እናት እ ኔ እኔ ን እ ኔ ን እኔን እኔን ማለት ትችላላችሁ። እሺ እቅብ እቅብ የታቀበ ማለት ነው። እቅብ ማለት ትችላላችሁ። እ ቅ ብ እቅብ እቅብ ማለት ትችላላችሁ። እሺ ቅቅ ቅናት ብለናል። ቅናት ብለናል። እሺ አሁንም በጣም ብዙ ይኖራል። እሺ በሃ እስካሁን የለም እዚህ ውስጥ መሰለኝ። እስኪ ለምሳሌ ሀቀኛ ማለት ይቻላል። ያው ሀ ቀ ኛ የት አለ? ሀቀኛ ሀቀኛ ሀ ቀ ኛ ሀቀኛ ሀቀኛ ማለት ትችላላችሁ ማለት ነው። ስለዚህ አሁን ሁለት መስመር ባለ አንድ ባለ ሁለት ፊደል ቃላቶችን፣ ሁለት ረድፍ ደግሞ ባለ ሶስት ፊደል ቃላቶችን መጻፍ ችለናል ማለት ነው። ስለዚህ እንደዚህ እያደረግን በቀጣይ ትምህርታችን ደግሞ ቀ በ ተ ቸ ሀ ነ ኘ አ ከዛ ከ ኸ ወ አ ዘ ዠ የ 1 2 3 4 5 6 7 የ ደ ከዛ ካስፈለገ ጀ እንጨምርና በቀጣይ እነዚህን ፊደሎች ልክ በዚህ መንገድ እናያቸዋለን ማለት ነው። እስከዛ ግን like፣ subscribe እና share ማድረጋችሁን እንዳትረሱ። ከዚህ በተጨማሪ ደግሞ በውስጥ መስመር በሳምንት 5 ቀን በቀን አንዳንድ ሰዓት እኛ ጋር ማጥናት ከፈለጋችሁ በሚገባ እኛ ጋር ፊደሎችን እያጠናችሁ ቃላቶችን እየመሰረታችሁ መለማመድ ትችላላችሁ ማለት ነው። ለዛሬ ግን የነበረን ቆይታ ይህን ይመስላል። በቀጣይ እስከምንገናኝ ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።